መሸዋወድ ነው። Anyway, thank you ነው የምላችሁ። በጣም አመሰግናለሁ። ከግምቴ ውጪ የሆነ ነገር ነው። አላሰብኩም። ይሄን መሆኑን ባቅ ኖሮ ልብሱን ይዤው መጣ ነበረ። ልብሱን ወስጄዋለሁ፣ ቤት ነው ያለው። እና በቃ thank you ነው። እግዚአብሔር ይባርካችሁ። ከልቤ እግዚአብሔር ይባርካችሁ ማለት ነው የምፈልገው። So አስባችሁ እንደዚህ በማድረጋችሁ እግዚአብሔር ይባርካችሁ። በጣም ከልቤ አመሰግናለሁ። እግዚአብሔር ይስጣችሁ። እናንተም ከዚህ የበለጠ ደረጃ ላይ ደርሳችሁ አብሬ የእናንተን ነገር እንደዚህ እንዳከብር እግዚአብሔር ይርዳኝ። ስለ ሁሉ ተባረኩ። ኑሯችሁ ይባረክ፣ ቤታችሁ ይባረክ፣ ሕይወታችሁ ይባረክ። የምትሰሩት የነካችሁት ሁሉ የተባረከ ይሁን። ቤተሰቦቻችሁ ሁሉ የተባረኩ ይሁን። እኔን እንዳስደሰታችሁኝ በኑሯችሁ፣ በቤታችሁ፣ በሁለንተናችሁ እግዚአብሔር ደስ ያሰኛችሁ። Thank you። ይኸው ነው።
ጀምሮታል already።
ይቀመጥ ብትሉት ይቀመጥ ይቀመጥ በሉ። ነገር ከፍተዋለሁ።
ያው እኔ ያው በጣም በጣም ደስ ብሎኛል ጥልሽ። እግዚአብሔር ከዚህ የበለጠውን ያርግልህ፣ ይጨምርልህ። ለእኛ በጣም መልካም ነህ። እንደ አሰሪና ሰራተኛ ሳይሆን እኛ ካንተ ጋር ያለ ነው ወይም እኔ የኔ ልናገር እና እንደ ታላቅ ወንድምና እንደ ታናሽ መጋጨት ሊኖር ይችላል፣ መነጋገር ሊኖር ይችላል፣ መቆጣጣት ሊኖር ይችላል። አንተ እኔን አይደለም እኔም አንዳንዴ ተበሳጭቼ ተቆጥቼ ዝም ስል ጥልሽ የሚገርም ልብ አለው። በእውነት ሁሌ የምናገረው ማለት ነው። ያጠፋ ከመሰለው እንደ ትንንሾቹ ልጆቼ ነው ይቅርታ የሚጠይቀው ጥልሽ። ትልቅ ካንተ የተማርኩትና የወሰድኩት ነገር አለና ያጠፋ ከመሰለው እንዳስቀየመን ከገባው ከልቡ ነው ይቅርታ የሚጠይቀው ከልቡ። ይህንን ካንተ ወስጃለሁና እግዚአብሔር ይህን ባህሪን መቼም አይቀይረው፣ ሊቀየርም የሚችል አይደለም። ለእኛ እየሰጠህን እየተማርንበት ነው ያለ ነው። ያንተ ብርታት ያንተ መልካምነትም ነው 12 ዓመት ወይም 13 ዓመት አብረን እንድንኖር ያደረገን። ስለዚህ ኑርልን። በጣም ደስተኛ ነኝ እኔ እንኳን አወቅኩህ፣ እንኳን ካንተ ጋር አብሬ ሰራው። በጣም ሩቅ የነበርክ ሰው ነህ። አሁን ዛሬ እንደ ወንድም ጥልሽ እያልን አብረን ያለ ነው። እግዚአብሔር ይባርክ፣ ተባረክ። ከዚህ በተሻለ ብዙ ነገር ይጨምርልህ፣ ኑርልን። ቤትህ በበረከት ይሙላ። ሌላ ምንም አይደለም።
እሺ፣ በመጀመሪያ ደስ ብሎኛል። ቆንጆ ጊዜ እንዳሳለፍክ ተስፋ አለኝ። ጥልሽ ደስተኛ ነህ በዚህ ብዬ አምናለሁ። መናገሩ ጠፋኛል። ጥልሽ እኔ ያው ታውቃለህ ከልጅነት ጀምሮ የኔ የህይወቴ እንትን በዚህ ስራ ላይ የተመሰረተ ነው። ከዚህ ስራ የመጡልኝ ብዙ በረከቶች አሉ። እግዚአብሔር የተመሰገነ ይሁን። በመጀመሪያ እግዚአብሔርን አመሰግናለሁ። ቀጥሎ ደግሞ አንተ አመስገን ወዳለሁ። ከልጅነት እስከ እውቀት ይኸው ከአንተው ጋር ነኝ ያለሁት። እግዚአብሔር ስራችንን ይባርክልን። አንተም እንኳን ደስ አለህ።
አሜን።
እግዚአብሔር ይባርክልህ፣ ኑሮውን ይባርክልህ፣ ህይወትህን ይባርክልህ። እወዳለሁ።
አይ ደስ ብሎኛል። ትንሽ ቴሌግራም ላይ ነው surprise የሆንኩት፣ እንትን የጥሪ ካርዱ ሳይሆን እንጂ ገና ነበር የመሰለኝ ጊዜውና በጣም ነው ደስ ያለኝ ሳየው።
እና በቀደም ዕለት የነበረ የቴሌግራም ስብሰባ ጉድ ነበረ። ምን ይሰጠው ለጥልሽ ጭንቀት። በቃ መጨረሻ ላይ ምን አልኳቸው መሰለህ? በቃ የማርያምን ስዕል ስጠው። በጣም ስንዝናና ነበርና ደስ የሚል ጊዜ ነበረ። እንኳን ለዚህ ያበቃ ጥልሽ። ሌሎች ሶስት፣ አራት፣ አምስት ከዛ በላይ ማስተርሶች እስከ ዶክትሬትም ሊሆን ይችላል። እግዚአብሔር ረድቶ እንዲሳካልህ ምኞቴ ነው። Thank you በጣም።
በእውነት በጣም ነው ደስ ያለኝ። ብዙ በእኛ ደስታዎች ውስጥ ጥሌ አለ ብዬ አስባለሁ፣ በማንኛውም የህይወት ነገሮቻችን ውስጥ። እና እንደዚህ አልፎ አልፎ ደግሞ የእሱ ህይወት ውስጥ እንድንገባ የሚያደርገን ነገር ሲያጋጥመን ደግሞ በጣም እድለኝነት ነው ለእኛ። ስለዚህ አሁን ደግሞ ደስታውን ደግሞ እንድንካፈል የረዳን እግዚአብሔር የተመሰገነ ይሁን። እንኳን ደስ አለ፣ እንኳን ለዚህ አበቃ። ደስታ ሙሉ ይሁን ነው የምለው።
እንኳን ደስ አለ ማለት የምፈልገው ከዚህ የበለጠ ሆኖልህ ለማየት ያብቃል። ጥሌ classmate ኤ ነበርና አሁን ጥሎኝ ሄደ። እሱን ነው እያሰብኩ ኑ እንማር ይባላል እና አሁን እሱ ጊዜ እንብላ ብቻ አይደለም፣ ኑ እንማር ይባላል።
እንብላ ብቻ አይደለም።
እና እኔም ሁል ጊዜ የማስበው ነው፣ ትምህርት መቼ ነው ስል ያው ጥሌ አድርጎ አሳይቶኛል። አርአያነት ነው። ሁላችንም ወደ ትምህርት እንድንሄድ አንዱ እንትን ነው። በማንኛውም ጊዜ ትምህርት እንደሚቻል እና ሁልጊዜ እዚህ ስራ ላይ መሆንን class አለኝ፣ ፈተና አለኝ፣ እንሂድ፣ ልሂድ፣ ልቀቁኝ ምናምን ይል ነበር እና በስራ ላይም በማንኛውም ጊዜ ትምህርት እንዳለ ይሄኛውም ራሱ አንዱ ትምህርት ነውና እሱን አሳይተህናል። ከዛ በተረፈ ደግሞ በስራችን መሀል እንደዚህ አይነት ነገሮች፣ እንደዚህ አይነት ጊዜዎች እንዲኖሩንም ምክንያት ስለሆንክ እናመሰግናለን።
ጥልሽ እንኳን ደስ ያለህ፣ እንኳን እግዚአብሔር ረዳ። እኔ ስላንተ ማለት የምፈልገው እንደ አለቃ አይደለህም። ያው እንደሚታወቀው ሁሉም ሰው እንደሚያውቀው መጀመሪያ ስንመጣ ድምፅህ ብቻ የሚያስደነግጠን ነበረ። ከሆነ ጊዜ በኋላ ግን አብሬ ጭቃ ያቦካው ጓደኛዬ ነው ትመስለኝ። እንደ ልቤ በዛ ልክ ነፃነት ሰጥተናል። በዛ ልክ እንድንቀርብ፣ እንደ ልብ እንድናወራ፣ እንደ ልብ እንድንጫወት፣ እንድንስቅ፣ ቤተሰብ እንድንሆን አድርገህናል። እና እኛ ሁለተኛ ቤተሰባችን ነው ቤቶች ስንል ይሄ ያንተ ፍሬ ነው እና በጣም እናመሰግንሃለን። እንኳን ደስ ያለህ። እወድሃለሁ።
ጥሌ በጣም አከብርሃለሁ፣ በጣም እወድሃለሁ። እንኳን ለዚህ ቀን አበቃህ። እኔ በቤቶች የመጣ በአይኔ የመጣ ነው። ዛሬ የመጣሁበትን ሁኔታ እኔ አውቀዋለሁ። ዛሬ በፍጹም ከቤቴ ሊያስወጣኝ ሊያስመጣኝ የሚችል ሁኔታ ላይ አልነበርኩም። ከሰኞ ጀምሮ የነበረኝ ሁኔታ ግን የቤቶች ጉዳይ የአይኔ ጉዳይ ነው። ጥሌ በቃ ለመግለጽ ያስቸግራል። ብዙ ቦታዎች እንሰራለን፣ ፕሮዲውሰሮች እናውቃለን፣ ግን ስማቸውን ነው የምናውቀው። ሲልኩልን ወይም ፍራንክ በሰው በአራተኛ ሰው ፍራንኩ ይደርሰናል። አንተ ግን ሁለ ማንነትህን ነው ለእኛ ያጋራህን። ብዙ ብዙ ማለት ይቻላል ስላንተ፣ ግን ሁሉም ስላሉት እኔ ብደጋግመው ምንም አይደለም። ስለዚህ እድሜ ይስጥህ፣ ጤና ይስጥህ፣ ከነ ቤተሰብህ በጣም የተሻለ የተባረከ ጊዜ ይኑርህ። እኛ ትልቅ ምሳሌ ስለሆንክ በጣም አከብርሃለሁ። በድጋሚ በጣም እወድሃለሁ።
ብዙ ተምሬያለሁ ከዚህ፣ ምክንያቱም እኔም ስንፍናዬን ወደኋላ ትቼ እንዳንተ ከአንተም የበለጥኩ እንደሆን መንገድ አይቼበታለሁና በእውነት በጣም ደስ ብሎኛል። እንኳን ደስ አለ። የበለጠ ደግሞ አሁን የሆኑ የቲያትር እንትኖች አሉ፣ ዋናው ላይ አለበት። በዛ ገብተህ ደግሞ ሙያውን በደንብ ብታሳድግልን እዛ area ላይ ያለው ሰዎች በደንብ ተጠቃሚ የሚሆኑበትን ይሄ ከማስተርሱ ከዛ ደረጃ ላይ ደግሞ እድል ይሰጣል በሚል ማለት ነው። እና ይሄ በጣም ትልቅ success ነው ላንተ። እግዚአብሔር እንኳን ለዚህ ቀን አበቃ እላለሁ።
እሺ ጥልሽ እንኳን ደስ አለህ። እኔ በ screen ላይ ነው በደንብ የማውቅህ ከዚህ በፊት በነበረው ማለት ነው። እና ካወቅኩ 2 ዓመቴ ነው፣ ያው እዚህ ቤት ስንቀላቀል ማለት ነው። እና የመጀመሪያ ቀን የመጣን ቀን የእውነት በጣም ነበር፣ እኔ በተለይ specially በጣም ነበር ምፈራ፣ ለማውራትም ለምንም ይከብደኝ ነበረ ምናምን። ግን ከሆነ ጊዜ በኋላ ግን ቅድም እንደተባለው ነው፣ የምፈልገውን ነገርም ለመጠየቅ ወይ እንደዚህ ለማውራት ምናምን የምትከብድ ሰው እንዳልሆንክ ገብቶኛል። እና ስላወኩ በጣም ደስ ብሎኛል። ጥልሽ እንኳን ደስ ያለህ። ከዚህ የተሻለ ነገር ደግሞ እግዚአብሔር ያሳካልህ ብዬ አስባለሁ።
እንኳን ደስ አለህ ጥልሽ።
በመመረቅ በጣም ደስ ብሎኛል። ሌሎቹም እንዳሉት አርአያ ሆነህናል። በዛ ደስታ ይሰማኛል። ቅድም ንጹህ እንዳለችው ለእኔም በጣም ሩቅ የነበርክ ሰው ነህ። ማለት ላገኘው እችላለሁ፣ አብሬ ልሰራው እችላለሁ ብዬ ከማስባቸው ሰዎች ተርታ ሳይሆን በቃ ሩቅ ነህ ለእኔ፣ ግቤ ወደፊት በጣም ብዙ ከሰራው በኋላ ላገኘው የምችለው ሰው ነው ብዬ ነበር የማስበው። ግን ያው እንደ መድኃኒዓለም ፈቃድ ከመድኃኒዓለም ቀጥሎ እድሉን ስለሰጠኸኝ በጣም ደስተኛ ነኝ። በጣም አመሰግናለሁ። በዚህ አጋጣሚ ለአንተ ልዩ ክብር አለኝ። Respect።
እሺ ጥልሽ፣ እንኳን ደስ አለ። ያው ብዙ ደስታዎች በህይወት እንዳሳለፍክ አስባለሁ። ዛሬ ግን ያሰባሰበን የእውቀት ጉዳይ ነው፣ የትምህርት ጉዳይ ነው እና እውቀት ዝና እንደማይገድበው፣ እድሜ እንደማይገድበው፣ ምንም ነገር እንደማይገድበው አርአያ ሆነ አሳይተህናል እና በጣም እንኳን ደስ አለህ። በነገሮች ሁሉ እግዚአብሔር ቀድሞልህ ደግሞ ከዚህ በላይ success እንድታገኝ፣ የስኬት ሰው እንድትሆን እመኛለሁ። በግሌ በጣም አከብርሃለሁ፣ እወድሃለሁ። ኑርልን።
ጥልሽ እንኳን ደስ አለ። በጣም ደስ ብሎኛል እንደዚህ ሆነ በማየቴ። ከዚህ በላይ እግዚአብሔር እንዲያደርግልህ እመኛለሁ። በጣም እድለኝነት ይሰማኛል። በተጨማሪ ደግሞ ስላወቅኩህ፣ ስላገኘሁህ፣ ብዙ ነገሮችን share የማደርገው ሰው ስለሆንክ በጣም በጣም አድርጌ እድለኝነት ይሰማኛል። አመሰግናለሁ። እንኳን ደስ አለህ።
ጥልሽ እንኳን እግዚአብሔር ረዳ፣ ከዚህ በላይ እንዲያትረፈርፍህ እመኛለሁ። ያው ለእኔ እንደ ጓደኛዬ ነህ፣ እንደ አባትም እንደ ወንድምም፣ በቃ ብዙ ነገር የተሰማኝን በጣም share የምታደርገኝ ሰው ነህ እና እዚህ ቤቶች ስመጣ በጣም ነገሮች እንዲቀሉልኝ ካረጉት ሰዎች መካከል ዋነኛው አንተ ነህ። በጣም ነው በቃ የሆነ አስበህበት ተጠንቅቀህልኝ በጣም ምቾት እንዲሰማኝ፣ እንድወደው ሙያውን አድርገኸኛል እና የሆነ ሰዓት ህልም የነበረ ነገር like በቲቪ የሚታይ ደርስበታለሁ ማልለው ቦታ ላይ ደረስኩና እግዚአብሔር አንተን አገናኘኝ። በጣም ምርጥ መሪ ነህ፣ ምርጥ ጓደኛ ነህ። በቃ የሆነ kind የሆንክ ሰው ነህ እና እኔ በጣም ነው የምወድህ። ስለሰጠኝ ፍቅር በጣም አመሰግናለሁ። እግዚአብሔር በቃ ከዚህ በላይ ረጅም እድሜ ሰጥቶ በብዙ በረከቶች እንዲባርክህ እመኛለሁ። አመሰግናለሁ።
እሺ ጥልሽ እንኳን ደስ አለክ። እኔ በህይወቴ ከማውቃቸው መልካም ሰዎች ውስጥ ማለት ምን አይነት ሰው ነው እስከምል ድረስ በጣም positive ሰው፣ በጣም መልካም፣ እኔ ከማስበው በላይ ነህ። በእውነት እግዚአብሔር ይባርክ። በነገሮች፣ በእድሜ፣ በጤና፣ ባሰብከው ነገር ሁላ እግዚአብሔር ይባርክ። በጣም መልካም ሰው ነህ። ልብህን አይቀይረው። በጣም እድለኛ ነን እውነት እዚህ እንደዚህ አይነት ቦታ 12 ዓመት የተሰራበት ቦታ ገብተን የዚህ አካል ስለሆነ ትልቅ ነገር ነው ለኛ። በጣም እናመሰግናለን። በጣም እንወድሃለን።
ጥሌ እንኳን ደስ አለ፣ እንኳን እግዚአብሔር ለዚህ ያበቃ። ከዚህ ደግሞ በተሻለ ነገሮች በህይወትህ የተሻለ ትልቅ ደረጃ ደግሞ ደርሰ እንድናይ ያብቃን። ሌላ ደስታዎችን አምጣልን። ስራዎችም የተሳኩ ይሆኑ፣ ሁሉም ቤቶችም ሌሎችም የምሰራቸው ስራዎች የተሳኩ እንዲሆን እመኛለሁ። በጣም ነው የምወድህ። ጓደኛ ነው ጥሌ እና እንደ ልቤ ነው የማወራው፣ እንደ ልቤ ነው የምቀልደው፣ እንደ ልቤ ነው የምጫወተው። እድሜውም ምኑም ሳይገድበን ወርዶ ከኛ እኩል free እንድንሆን አድርገናል እና በጣም ነው የምናመሰግነው። ቤቶች ለእኔ ያው ስራ ብዬ አይደለም ብዙ ጊዜ የምመጣው፣ ልጫወት ልዝናና ነው ስራችንን ሰርተን። ከዛ በተረፈ ብዙ ሰዎችን ላገኝ፣ ከእናንተ ጋር ልጫወት ልደሰት ነው የምመጣው እና እንዲህ እንዲሆን ስላረክልን ሁላችሁንም thank you ማለት እፈልጋለሁ። ከዛ በተረፈ ደግሞ አንተን በጣም thank you ማለት እፈልጋለሁ። እግዚአብሔር ለትልቅ ነገር ከዚህ ለተሻለ ነገር ደግሞ ያብቃ ብዬ እመኛለሁ። በጣም ነው የምወድህ።